ውጤት ከሌለው፣ value ከሌለው፣ እናንተ ላይ እሴት የሚጨምር ካልሆነ፣ ማንነታችሁን የማያሻሽል ከሆነ መጣበቁ ጥቅሙ ምንድን ነው? እናንተ ያረጀ ማስታወቂያ አይደላችሁም። ስለዚህ ራሳችሁን ማላቀቅ ጀምሩ። ምክንያቱም ከባለፈው ህይወታችሁ ጋር ካልታረቃችሁ ዛሬያችሁን ያበላሻል። ዛሬያችሁ ደግሞ የሚሰራው እዚህ ውስጥ ነው፣ እዚህ ማንነት ውስጥ ነው የሚሰራው። ይሄ ማንነታችሁ በትናንትናው ታሪካችሁ ውስጥ ላይ based ሆኖ የሚብሰለሰል ከሆነ ሁልጊዜም ትናንትናችሁ repeat ነው የምታደርጉት። Future ኣችሁን ደግሞ ያበላሻል። ለምን? ዛሬያችሁ ተበላሽቷል። ዛሬያችሁ በደንብ place of it from it you can take hell out of heaven, heaven out of hell ይላል። ያ ማለት ምን ማለት ነው? አእምሮ በራሱ ቦታ ነው ያለው። ድሮ በተሰራበት ማንነት ነው ያለው። ከዛ አእምሮ ውስጥ ራሱን አሰልጥናችሁ ከሲኦል ውስጥ ገነትን ማውጣት ትችላላችሁ። ከገነት ውስጥ ደግሞ ሲኦልን ማውጣት ትችላላችሁ። ያ ያኔ ነው መዘረር የምትችሉት፣ አቅም የሚኖራችሁ ያኔ ነው። Potency ያችሁ የሚመጣው ያኔ ነው። ኃላፊነቱን ስትወስዱ፣ የኔ ድክመት ነው ስትሉ፣ የኔ ስራ ነው ስትሉ፣ የኔ ማንነት ነው ስትሉ፣ የኔ ጥላሸት ነው፣ እኔ ነኝ መጥረግ ያለብኝ፣ የኔ ጭጋጋማ አመለካከት ነው፣ ያንን ማጥራት አለብኝ ስትሉ ነው። ኃላፊነት ወደድ ግዴታችሁ አለ። ሁሉም ሰው ሊቀበላችሁ ግድ አይለውም። ወይም ደግሞ በሁሉም ሰው መቀበልና ተቀባይነት ማግኘት አለብኝ ብላችሁ ልክ እንደምትርመጠመጥ የሆነች የሰፈር ድመት መዞር የለባችሁ። ወይ ማንም እንዲቀበላችሁ ብላችሁ የሆነ ነገር ማሸርገድ የለባችሁ። እንድትወደዱ ከፍና ዝቅ ማለት የለባችሁ። የራሳችሁን ጊዜም rush ውስጥ ነው ያለው። ይሄ sympathetic nervous system ኣቸው activated ሆኗል። Sympathetic nervous system ማለት fight, flight and freeze ነው። ሁልጊዜም ሩጫ ተጋፍጦት ላይ ነው ያለው ይሄ ሰውዬ። ተመሳሳይ ነገር እያደረጋችሁ በትናንትናው ሀሳቡ፣ በትናንትናው ማንነት ውስጥ፣ ትናንትና በወደቀው እሳቤ ውስጥ እየተመላለሳችሁ አዲስ result መጠበቅ insanity ነው፣ እብደት እሱ ነው። ስለዚህ እንዳታ ቻናል ተከታታዮች ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኝተናል። እነዚህን ሀሳቦች ምናልባት በባለፈው ህይወታችሁ ወይም ደግሞ ከዚህ በኋላ እስካሁን practice ስታደርጉት በነበረው የህይወት መንገዳችሁ ልታውቋቸው ትችላላችሁ። ግን ደግሞ የተወሰነ detail ኦቻቸውን touch ማድረግ አንዳንድ ነገሮችን realize እንድናደርግና ወደ ህይወታችን ምልከታ እንድናመጣው ያግዘናል በሚል ያዘጋጇቸው ናቸውና ከእነዚህ ትምህርቶች የበለጠ ትምህርት ታገኙባቸዋላችሁ ብዬ አስባለሁ። ምክንያቱም ወደ ራሳችሁ attach ስታደርጉት ነገር ወይም ደግሞ አንድ ነገር ከራሳችሁ ጋር ሳታቆራኙ ስትቀሩ የሚኖረው influence እና ከራሳችሁ ጋር ስታያይዙት ያለው influence በጣም ይለያያል። ስለዚህ ያንን impact variation gap ኡን በደንብ አድርጎ ጠበብ ለማድረግ ያንን ነገር ከራሳችን ጋር reconcile እንድናደርገው፣ እንድናስማማው ዛሬ የተወሰኑ የህይወት ህጎች እንመለከታለን። ህይወት ይሄ ዓለም የሚሰራበት የራሱ የቻለ principle አለው። ሁሉም ነገር የራሱን የቻለ መመሪያ አለው የሚሰራበት። አእምሯችሁ ብትሉ፣ የያዛችሁ ስልክ ብትሉ፣ እያንዳንዱ እዚህ ፍጥረት ዓለም ላይ የምትመለከቱት ነገር በእግዚአብሔር የተፈጠረውም በሰው የተፈጠረውም principle ና መመሪያ አለው። ስለዚህ አእምሯችሁና ስሜታችሁም የራሱን የቻለ የሚመራበት ህግ አለው፣ የሚሰራበት ቀመር አለው ማለት ነው። ያንን ቀመር ያልተረዳ ሰው ብዙ ጊዜ ወደ defense mechanism ነው የሚሄደው። Defense mechanism ማለት የሆነ challenge ሲመጣባችሁ ወይም ደግሞ የሆነ ችግር፣ ጭንቀት፣ ድባቴ፣ የማትወጡት ማጥ ውስጥ ስትገቡ ልትከላከሉ የምትችሉበትን mechanism መፈለግ ወይም ደግሞ ያንን ነገር cover የምታደርጉበትን ሌላ ማስክ መፈለጊያ mechanism ነው defense mechanism። ስለዚህ እነዚህ አይነት ነገሮች ህይወታችሁ ላይ በሚመጡበት ጊዜ ወደ defense mechanism ከመሄዳችሁ በፊት ይሄኛው መከላከያ መንገድ ወይም ደግሞ ይሄኛው resolve የምታደርጉበት፣ reduce የምታደርጉበት፣ ቀስ በቀስ ደግሞ ራሳችሁን improve አድርጋችሁ eliminate የምታደርጉባቸው መንገዶች ናቸውና በደንብ ይጠቅማችኋል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ ለሌሎች ሰዎች share አድርጉ። እዚህ ጋር ደግሞ የሚመለከታችሁ ምናልባት የምታስታውሷቸው ወይም ደግሞ እዚህ የተመለከታችኋቸው ትምህርቶች ላይ ምልከታዎች ካሏችሁና እንዲሰራ የምትፈልጓቸው ቪዲዮዎች ካሉ comment መስጫው ላይ ጻፉልኝ። ይጠቅመኛል፣ አነበዋለሁ። በዛ ተመስርቼም ቪዲዮ ሰራበታለሁ። ዛሬ የምንመለከተው ስለ ህይወት ህጎች ነው። ብንከተላቸው ስሜቶቻችንን፣ አእምሮቻችንን ወይም ደግሞ ስነ ልቦናዊ እይታዎቻችንና cognitive frame ኣችንን በምን መልኩ ማስተካከል እንችላለን የሚለው እንድመለከት የሚያግዙ ቴክኒኮች ናቸውና ትጠቀሙባቸዋላችሁ። እስከ መጨረሻው ድረስ ተከታተሉኝ። ዛሬ ይኸው እንደ ፓናማ ገበሬ በ hoodie መጥቻለሁ። ትንሽ አየሩ ቀዝቀዝ ስላለ ነው። አብራችሁኝ ቆዩ ውድ ቤተሰቦች። የመጀመሪያው ከሰው ልጅ የትኛውንም ነገር መማር የሚፈልግ ከሆነ ወይም ደግሞ in life experience ማድረግ የሚፈልግ ከሆነ ዋናው ነገር interest ነው። በፈጣሪም ደረጃ ብትሄዱ እንኳን እግዚአብሔር influence የማያደርገው ነገር ቢኖር will power ኣችሁን ነው ወይም ደግሞ ነፃ ፈቃዳችሁን ነው። ይህንን ቪዲዮ ፈቅዳችሁ ከከፈታችሁ እዚህ ቪዲዮ ላይ ልትማሩ የምትችሉትን ነገር point እየያዛችሁ ወይም ደግሞ ማስታወሻ እየያዛችሁ ብትማሩ የበለጠ support ያደርጋችኋል፣ ያግዛችኋል። ተመልሳችሁ ይህ ቪዲዮ ካለፈ በኋላ ነገራቶችን refer ለማድረግ ያግዛችኋል። ለእኔ ብቻ አይደለም፣ ለሌላውም ቢሆን እንኳን ራሳችሁን የቻለ አጀንዳ እንደዚህ ብታዘጋጁ አሪፍ ነው። እንደዚህ አይነት አጀንዳ ቢኖራችሁ አሪፍ ነው። ይሄ notebook የትኛውንም ነገር በምትይዙበት ጊዜ more memorable ያደርገዋል አእምሯችሁ ውስጥ። በዛ መልኩ ብታደርጉ መልካም ነው፣ ይጠቅማችኋል። Personal interest ኣችሁንም open ያደርገዋል። በምትጽፉበት ጊዜ ሙሉ ማንነታችሁ ነው engage የሚያደርገው። አእምሮ፣ ስሜት፣ መንፈስና አካል አንድ ላይ ነው የሚሰሩት። ያንን እንዳትረሱ። የመጀመሪያው መልቀቅ ነው። መልቀቅ ማለት ምን ማለት ነው? የታሰርንበት ገመድ አለ፣ የታሰርንበት ትብታብ አለ። ሁላችንም ተሸክመን የምንዞረው በጣም የሚከብድ garbage አለ። ከበኋላው ህይወታችን የመጣው፣ from our past life፣ ከባለፈው የህይወታችን ሰንሰለት ተያይዞ የመጣ፣ ከቤተሰብ፣ ከ relationship፣ ከጓደኝነት፣ ከአስተዳደግ፣ ከአካባቢው የሰበሰብነው ከፍተኛ የሆነ garbage አለ። መጎዳት፣ መጨቆን፣ መገፋት፣ መጠቃት፣ መደፈር አካላዊ ሊሆን ይችላል፣ በስሜት ሊሆን ይችላል፣ በቃል ሊሆን ይችላል፣ በንግግር ሊሆን ይችላል። እነዚህ በብዙ መልኩ እኛ ላይ እየታመቁ ናቸው። አእምሯችን የሰማው፣ አይናችን ያየው፣ ጆሮአችን ያጠነጠነው፣ ውስጣችን የተብሰለሰለ፣ ኩላሊታችን ውስጥ ወጥ የጤሰ፣ ልባችን ለረዥም ሰዓት ይዞ ይህንን ነገር እያለ የተብሰከሰከበት ስሜት አለ። ስለዚህ እነዛ ስሜቶች ምን ይባላሉ? በጣም self disempowering belief build እንድታደርጉ የሚያገለግሉ ወይም ደግሞ አእምሯችሁን የሚያስሩ ገመዶች ናቸው ይባላል በስነ ልቦናው። ማንነታችሁን እንዳታስሩባቸው፣ ማንነታችሁ ወደኋላ እንዲቀር፣ ማንነታችሁ ሁልጊዜም outbacked እንደሆናችሁ፣ የሆነ regressive የሆነ thinking ወይም ደግሞ ሁልጊዜም ወደኋላ እንድታስቡ፣ proactive እንዳትሆኑ የሚያደርጓችሁ ናቸው። እነዚህን ነገሮች መልቀቅ ይጠበቅባችኋል። Relationship ሊኖሩ ይችላሉ። ምናልባት ያለፈው ex ሊሆን ይችላል፣ ያለፈችው ex ልትሆን ትችላለች። ከዚህ ጋር የተገናኙ ትዳር ውስጥ ሊሆኑ ይችላሉ። ምናልባት የሆነ ጊዜ የተሳሳተው ስህተት ሊሆን ይችላል። የሆነ ጊዜ የተሳሳትሽው ስህተት ሊሆን ይችላል። ልጅሽ ያጠፋው ጥፋት ሊሆን ይችላል። ቤተሰቦች የሆነ ጊዜ ባልበሰለ ማንነት አንተ ላይ የጫኑት burden ሊሆን ይችላል። ምናልባት በሚያሳድጉ ጊዜ አንተ ላይ ያስቀመጡት ከፍተኛ የሆነ ስድብ፣ ዱላ ሊሆን ይችላል። ምናልባት እየቀጡ እየመሰላቸው፣ እያሳደጉ እየመሰላቸው አንተን የጎዱባቸው tendency ዎች ይኖራሉ። እነዛን tendency ዎች በሙሉ understand ማድረግ እና እነዛን release ማድረግ ነው የመጀመሪያው principle። ምክንያቱም ከባለፈው ህይወታችሁ ጋር ካልታረቃችሁ ዛሬያችሁን ያበላሻል። ዛሬያችሁ ደግሞ የሚሰራው እዚህ ውስጥ ነው፣ እዚህ ማንነት ውስጥ ነው የሚሰራው። ይሄ ማንነታችሁ በትናንትናው ታሪካችሁ ውስጥ ላይ based ሆኖ የሚብሰለሰል ከሆነ ሁልጊዜም ትናንትናችሁ repeat ነው የምታደርጉት። Future ኣችሁን ደግሞ ያበላሻል። ለምን? ዛሬያችሁ ተበላሽቷል። ዛሬያችሁን በደንብ አድርጋችሁ adjust ካደረጋችሁ፣ ዛሬያችሁን በደንብ አድርጋችሁ ከመራችሁ፣ ከምታምኑት አምላክ ጋር ተጣምራችሁ እየተንቀሳቀሳችሁ ከሆነ future ኣችሁ ምን እንደሚመስል በደንብ ቁልጭ ብሎ ይታያችኋል። ማንነታችሁን currently በምትሰሩት ስራ determine ልታደርጉ ትችላላችሁ። ይሄ እጣ ፈንታ ምናምን ምናምን የሚባለው concept just የሌሎች ሰዎች perception እንደሆነ አድርገን ስንመለከተው ማለት ነው። ስለዚህ ትናንታችሁን በደንብ ይዛችሁ ተምራችሁበት፣ እዚህ ጋር በደንብ ግብዓት እንዲሆን ተጠቅማችሁበት፣ ከዛ የሚመጣው future ላይ ያስገብታችሁ ደግሞ የተሻለ መንስኤና ውጤት የምትፈጥሩበትን mechanism ካመቻቻችሁ አሪፍ ሰንሰለት ትሰሩለታላችሁ። ግን ደግሞ ካልሆነ in terms of thinking ተያይዞ ሲመጣ ማንነታችሁን የሚጎዳ እንዳይሆን ለዛ ጥንቃቄ አድርጉ። ስለዚህ ተጣብቃችሁ ምን ያተረፋችሁት ነገር አለ? ከባለፈው ህይወት ጋር፣ ከባለፈው ባህል ጋር። ባህል ሲባል የአስተሳሰብ ባህል፣ የአደራረግ ባህል፣ የአለባበስ፣ የአካሄድ ባህል፣ ማንነታችሁን ያያችሁበት ባህል ሲባል የኢትዮጵያ ውስጥ ያለውን preciosity ወይም ደግሞ norm ኡን እየነካው አይደለም። የራሳችሁ የሆነ culture ይባላል። የራሳችሁ personal የሆነ culture አላችሁ። ያንን በምን መልኩ እያስኬዳችሁ ነው? Look it back፣ ተመለሱ። ቋንቋችሁ ምን ይመስላል? ለራሳችሁ ስታደርጉት የነበረው፣ ማንነታችሁን treat ስታደርጉበት የነበረው mechanism። ስለዚህ ውጤቶቻቸውን ተመልክቱ። Consequence ኡ ምን ይመስላል? ምን የሚመስል ማንነት ነው create ያደረጋችሁት? በእነዚህ በተሳሰሩት ዘመናት ውስጥ፣ በባለፈው ህይወት፣ በዛሬውና በሚመጣው ማንነት ውስጥ፣ በእነዚህ በሶስቱ time space መንገዶች ውስጥ ምንድን ነው create ያደረጋችሁት? ያንን በደንብ አድርጋችሁ ተመልከቱ። ተጣብቃችሁ ያተረፋችሁት ነገር ምንድን ነው? በስሜቱ ላይ፣ በሀሳቡ ላይ፣ በመጎዳቱ ላይ፣ በመጨቆን በመገፋቱ ላይ ያተረፋችሁት ነገር ምንድን ነው? ያተረፋችሁት ነገር ከሌለ፣ ውጤት ከሌለው፣ value ከሌለው፣ እናንተ ላይ እሴት የሚጨምር ካልሆነ፣ ማንነታችሁን የማያሻሽል ከሆነ መጣበቁ ጥቅሙ ምንድን ነው? እናንተ ያረጀ ማስታወቂያ አይደላችሁም። ስለዚህ ራሳችሁን ማላቀቅ ጀምሩ። ቁስል ይኖረዋል፣ ህመም ይኖረዋል። ራሳችሁን ማላቀቅ ጀምሩ። አይደለም ይሄ ከፍተኛ የሆነ garbage ማላቀቅና emotional scar ን ወይም ደግሞ የልብ ቁስልን መፈወስ ይቅርና ትንሽ የፕላስተር እንኳን እዚህ ጋር ለጥፎ መላጥ ከፍተኛ ህመም አለው። ስለዚህ ያንን tolerate የምታደርጉባቸው mechanism ኦች አሉ። ለምሳሌ imagination፣ imagine ስታደርጉ ለውጣችሁን imagine ማድረግ፣ ተሽሏችሁ imagine ማድረግ፣ የተሻለውን ሀሳብ፣ የተሻለውን ማንነት imagine ማድረግ። በ image አእምሯችሁ እየነገራችሁ ያላችሁትን ነገር ይማራል፣ ያደርገዋል።
ሌላው ደግሞ visualize ማድረግ ነው። Visualize ማድረግ ምናልባት በስዕል ስላችሁ ሊሆን ይችላል። ምናልባት በተለያዩ ስዕሎች ወይም ደግሞ ስዕላዊ ምልከታዎች ያስቀምጣችሁ ሊሆን ይችላል። Visualize ማድረግ healing ኣችሁን በደንብ አድርጎ ያፋጥነዋል። ለዚህ ደግሞ በደንብ support እንዲያደርጋችሁ ምናልባት ሌላ የምታውቁት ሰው ካለ ወይ ደግሞ በራሳችሁ ልታደርጉ የምትችሉ ከሆነ ማሳጅ ብትደረጉ አሪፍ ነው። ምክንያቱም እያንዳንዱ ስሜት መጥቶ የሚታመቀው ሰውነታችሁ ላይ ነው። Psychosomatic ይሆናል። Psychosomatic ማለት አእምሯችሁና ሰውነታችሁ የተሰናሰለ ወይም ደግሞ የተሳሰረ ማሽን ነው። አንድ ላይ ነው የሚሰራው። እዚህ ጋር ያለው፣ ልባችሁ ውስጥ ያለው፣ ሙሉ አካላችሁ ላይ በ emotional molecules መሰረት እያንዳንዱ ቦታ ላይ ማህተም ማተም ይሆናል። ልባችሁ ሊጠቁር ይችላል። አካላችሁ pain ሊኖረው ይችላል። ሊታመም ይችላል። እንደዚህ አይነት ነገሮችን tolerate የምታደርጉበትን መንገድ mechanism ራሳችሁ ዲዛይን ብታደርጉ፣ ራሳችሁን treat ማድረግ፣ self care፣ self love፣ self respect፣ self image ኣችሁን build የምታደርጉበትን mechanism በደንብ አድርጋችሁ ብታስተካክሉ እነዚህን ነገሮች በደንብ deal ታደርጓቸዋላችሁ። ከኔ ጋር ደግሞ ምናልባት personally EFT እና TFT የሚባሉ emotional freedom technique እና tapping freedom technique በ journaling እንዲሁም ደግሞ ያለ journaling የሚሰጡ ቴክኒኮች ናቸው። ስለዚህ እነዚህን ቴክኒኮች ምናልባት ከቂም፣ ከበቀል፣ ራስን ከመጉዳት ጋር ተያይዞ ያሉ ስሜቶች ካሉ እነዚህን ቴክኒኮች እንፈልጋለን የምትሉ ከሆነ፣ ምክንያቱም ያልሰለጠነ ሰው ቢያሰለጥናችሁ ወይም ደግሞ ቢያሰራችሁ የተሳሳተ ሊሆን ስለሚችል subconscious language ኣችሁን understand አድርጋችሁ እነዚህን ቴክኒኮች እንጠቀማለን ካላችሁ በእነዚህ ስልኮችና ቪዲዮ መሃል በምታገኙ ስልኮች ብትደውሉልኝ ከኔ ጋር communicate ማድረግ እንችላለን። ይህንም ቴክኒክ share ላደርጋችሁ እችላለሁ ማለት ነው personally። ሁለተኛው ህግ መሆን ያለበት ደግሞ መተው ነው። ተዋቸው። የቅድሙ letting go መልቀቅ ነው። ይሄኛው ደግሞ ተዋቸው። ማንን ነው የምትተወው? ማንን ነው የምትተወው ሲባል ደግሞ ሌሎችን ነው። ስለ ሌሎች መጨነቅን ማቆም ነው። ስለ ሌሎች መጨነቅ ማለት ምናልባት ሌሎች ሰዎች ያላቸው opinion አለ ስለ እናንተ ማለት ነው። ስለ እናንተ ማንነት፣ ስለ እናንተ ኑረት፣ ስለ እናንተ አሰራር፣ ስለ እናንተ የህይወት መንገድ ብዙ ሰዎች አስተያየት ሊሰጡ ይችላሉ። ምናልባት ላይሰጡም ይችላሉ። ግን ይሄ አእምሯችሁ ደግሞ እየሰጡ ይመስሏችኋል። ሌሎችን please ለማድረግ፣ ሌሎችን ለማስደሰት፣ ሌሎችን በጣም ፍንደቃ ውስጥ እንዲገቡ ለማድረግ ራሳችሁን በደንብ አድርጋችሁ push ታደርጋላችሁ፣ ትለጥጣላችሁ፣ ትጨምቁታላችሁ ማንነታችሁን ማለት ነው። ያኔ የሚወጣው ጁስ ደግሞ የንዴት ጁስ ይሆናል፣ የጭንቀት ጁስ ይሆናል፣ የድባቴ ጁስ ይሆናል። ያንን ጁስ ደግሞ መጠጣት አትወዱም፣ ይመራችኋል። የሚመራችሁን ነገር ላለመጠጣት ደግሞ ምን ማድረግ አለባችሁ? መተው ያለባችሁን መተው ነው ያለባችሁ። ሁልጊዜ መወደድ ግዴታችሁ አይደለም። ሁሉም ሰው ሊቀበላችሁ ግድ አይለውም። ወይም ደግሞ በሁሉም ሰው መቀበልና ተቀባይነት ማግኘት አለብኝ ብላችሁ ልክ እንደምትርመጠመጥ የሆነች የሰፈር ድመት መዞር የለባችሁ። ወይ ማንም እንዲቀበላችሁ ብላችሁ የሆነ ነገር ማሸርገድ የለባችሁ። እንድትወደዱ ከፍና ዝቅ ማለት የለባችሁ። የራሳችሁን performance ታውቃላችሁ። የራሳችሁን ማንነት ትረዳላችሁ። በዛ ማንነት ማድረግ ያለባችሁን ለጥ አድርጋችሁ ማርሳት ነው። ማድረግ ያለባችሁን ማከናወን ነው። ስራችሁን በደንብ አድርጋችሁ perform ማድረግ ነው። ስለዚህ እዛ ቦታ ላይ የምታደርጉ ከሆነ ማንም እናንተን balance የሚያደርጋችሁ ባሸረገዳችሁት ማሸርገድ ሳይሆን፣ በሮጣችሁት ዝም ብላችሁ በተቅለሰለሳችሁት መቅለስለስ ወይም ደግሞ እዛ ለሰው መደሰት ብላችሁ በከፈላችሁት ዋጋ ሳይሆን በሰራችሁ ስራ ነው balance የምትደረጉት። እራሳችሁ respect ታስደርጋላችሁ። ስራ ቦታ ይሁን፣ ቤተሰብ ውስጥም ይሁን፣ ልጅ አስተዳደግም ላይ ይሁን፣ ይህንን በደንብ አድርጋችሁ understand ካደረጋችሁ ልጆቻችሁም የእናንተን ባህሪ ይዘው ነው የሚያድጉት። Boss ከሆናችሁ ወይም ደግሞ ማኔጀር ከሆናችሁ ደግሞ አለቃዎቻቸውን አይተው ነው ሰራተኞች የሚንቀሳቀሱት። ስለዚህ በዛ መልኩ ሰዎችን ፕሮግራም ማድረግ ትችላላችሁ። መሳሳት ኃጢአት አይደለም። ልትሳሳቱ ትችላላችሁ። ስራ ላይ፣ በወጣትነት እንዲሁም ደግሞ እድሜ ካለፈ በኋላ መሳሳት አለ። ግን ደግሞ ትልቁ ስህተት ምንድን ነው? አለመመለስ ነው ኃጢአት። መሳሳት ኃጢአት አይሆንም። ትሳሳታላችሁ። ከተሳሳታችሁ በኋላ ግን አለመመለስ፣ ያንን ደጋግሞ ማድረግ ነው insanity ማለት። አልበርት አንስታይን ሲናገር ምን ይላል? "If you are doing the same thing and expecting an additional or an advanced result is insanity." ተመሳሳይ ነገር እያደረጋችሁ በትናንትናው ሀሳብ፣ በትናንትናው ማንነት ውስጥ፣ ትናንትና በወደቀው እሳቤ ውስጥ እየተመላለሳችሁ አዲስ result መጠበቅ insanity ነው፣ እብደት እሱ ነው። ስለዚህ እንዳታብዱ ሌሎችን ሰዎች ገሸሽ አድርጓቸው። ስለ ሌሎች መጨነቅን ገሸሽ አድርጓቸው። የሌሎች ሰዎች opinion እንደ real fact አድርጋችሁ እንዳትቀበሉ። አትችይም ይሉሻል፣ አይሆንልህም ይሉሃል፣ አይሳካልህም ይሉሃል። ይሄ ነገር ከአንተ ጋር አይሄድም፣ ሌላ ነገር ስራ ይሉሃል። እዚህ ጋር ውጤታማ አትሆንም ይሉሃል። አንተ ነህ የምታውቀው ወይስ እነሱ ናቸው የሚወስኑልህ? የሚወስኑልህ ሰዎች እንዲሆኑ አትፍቀድ። ሰዎች ስለ አንተ እንዲያስቡ አትፍቀድ። ሰዎች ስለ አንተ እንዲያውጠነጥኑ አትፍቀድ። ይሄ የምታውጠነጥንበት neocortex ለአንተ ነው የተሰጠ፣ ተጠቀምበት። ሶስተኛው time heals everything። ጊዜ የማይፈታው ትብታብ፣ የማይሽረው ቁስል የለም። ጊዜ ሁሉንም ነገር ያስተካክለዋል። ጊዜ ሁሉንም ነገር ያቀናጀዋል። ሁሉም ነገር በጊዜ ውብ ይሆናል።
ስለዚህ ያንን ማየት ይጠበቅባችኋል። ጊዜ የሚፈውሰው ቁስል አለ። ጊዜ የሚፈታው ሀሳብ አለ። ጊዜ የሚፈታው ሰንሰለት አለ። ጊዜ የሚፈታው ቋጠሮ አለ። ስለዚህ ምን ያስፈልጋል? Patience፣ ትዕግስት ያስፈልጋል። አንድ ሰው፣ አንድ ገበሬ ፍሬ መብላት ከፈለገ ዘሩን ዘርቶ፣ ዘሩን ተንከባክቦ፣ ዘሩን ኮትኩቶ፣ አልሞ፣ አጠጥቶ፣ ጠብቆ፣ ከሚበሉ ከሚያጠቁት ከዝንጀሮዎች፣ ከወፎች፣ ከምናምኑ ከሁሉ ጋርዶ ከዛ በኋላ ነው ፍሬው ሲደርስ ማጨድ የሚጀምረው። የህይወት process ይሄ ነው። Accumulate ታደርጋላችሁ። Accumulate ያደረጋችሁት ነገር ነው ህይወታችሁ ላይ እየተገለጠ ይመጣው። ምንድን ነው accumulate እያደረጋችሁ ያላችሁ? እየሰበሰባችሁ ያላችሁት ምንድን ነው? እየዘራችሁ ያላችሁት ምንድን ነው? ከምትዘሩት ነገር ነው ወደ እናንተ የትኛውም ነገር የሚወረወረው። አእምሯችሁ በምትዘሩት ዘር dimension ነው የሚያድገውና የሚያስበው። ልባችሁ በዛ ዞግ ነው የሚያጠነጥነው፣ ሀሳቡን የሚይዘው፣ ስሜቱን የሚያብላላው፣ ፍጥረቱን ወይም ደግሞ የመፍጠር creativity ውን፣ ውስጣዊ የመፍጠር አቅሙን የሚያመጣው ከዛ ጋር ተያይዞ ነው። ምንድነው accumulate እያደረጋችሁ ያላችሁት? ጊዜ ካልሰጣችሁት የትኛውንም ነገር ላይ ለውጡ ሊመጣ አይችልም። በአንድ ጊዜ መቀየር አለብኝ፣ የፈጠነ መለወጥ አለብኝ ብላችሁ ታስባላችሁ። በተለይ ወጣትነት globalization በደንብ አድርጎ ያስረናል። የዚህን ዘመን ሰዎች በምንሰራበት ጊዜ ማለት ነው። ያንን በደንብ አድርገን ልናስታውስ ይገባል። ያንን በደንብ አድርገን ካልተመለከትን ፍሬያችንን ሳንበላ እንቀራለን። አብዛኞቹ በተለያየ የህይወት ጎዳና ውስጥ እየሄዱ፣ የተለያየ የህይወት እሳቤ ይዘው፣ ነገር ግን ያንን የህይወት እሳቤ ወደ ተሻለ መንገድ የሚያመጡበትን መንገድ በስነ ስርዓት ባለመጠቀማቸው ምክንያት ወይም ደግሞ ታጋሾች ባለመሆናቸው ምክንያት፣ persist ባለማድረጋቸው ምክንያት የሆነ ቦታ ላይ ደርሰው ይበላሻል፣ የሆነ ቦታ ላይ ደርሰው ይከስራል። እዛ ላይ የመጽናት tendency ያቸው ጠባብ ነው። ግን ደግሞ in life ጊዜ ስትሰጡት ሁሉም ነገር heal ያደርጋል። አሁን ለምሳሌ እጃችሁ ላይ ቁስል ቢወጣ ቶሎ ቢድንልኝ ብላችሁ miracle አትጠብቁ፣ ወይም ደግሞ አስማት አታስደግሙም። አስማት ላይ ሄዳችሁ focus አታደርጉም። ምንድን ነው የምታደርጉት? ሐኪም ቤት ትሄዳላችሁ፣ ይታጠባል፣ አልኮል ምናምን ይደረግበታል። ቤት ከሆነ ማር ልትቀቡ ትችላላችሁ፣ ቡና ልታደርጉበት ትችላላችሁ። ብዙ process ያልፋል። በህይወታችሁም እንደዛ ነው። አሁን ያላችሁበት ቦታ የደረሳችሁት በአንድ ጊዜ አይደለም። ልክ እንደ ዕፀ ከንቱ የበቀላችሁት እንደ አራሙቻ በአንድ ጊዜ አይደለም የበቀላችሁት፣ throughout process ነው። ስለዚህ ያንን process understand አድርጉ። ሁሉም ነገር በችኮላ መሆን የለበትም። ማድረግ ያለባችሁ ትዳር ይሁን relationship ይሁን የትኛውም ነገር በሩጫ አይሆንም። የነ ቶሎ ቶሎ ቤት እንዳትሆኑ፣ የነ ቶሎ ቶሎ ቤት እንዳትሆኑ፣ ማንነታችሁ በዛ ልክ እንዳይሆን፣ በዛ ልክ ዲዛይን እንዳትሆኑ ማንነታችሁን የአድማስ ድንጋይ፣ መሰረታችሁን የአድማስ ድንጋይ ማድረግ አለባችሁ። የአድማስ ድንጋይ ላይ የተሰራ ቤት ዝናብ ቢዘንብ፣ ጎርፍ ቢመጣ፣ ጭንቀት፣ ድባቴ፣ ፈተና፣ የሰዎች አመለካከት አሉታዊነት፣ ከመንግስት የተወረወረ ሰላም አለመሆን ወይም ደግሞ ከፖለቲካ ጋር የተገናኘ መገጫጨት ቢመጣ የጸና ነው የሚሆነው። ባለበት ይቆማል። ያለበት መሰረቱን ይዞ ይቆያል። ከዛ በኋላ ጊዜውን ጠብቆ ማንነቱን ይገልጣል ማለት ነው። እዛ ቦታ ላይ ሁኔታዎችን ለመግለጽ ይመጣል። ስለዚህ ያን comparison ነው። Stop comparison። በቃ ከሰዎች ጋር መነጻጸር ይብቃችሁ። በልጅነታችሁ የተነጻጸራችሁት ይበቃል። ጫማ እያያችሁ፣ ልብስ እያያችሁ አሁንም ድረስ የሚነጻጸሩ በጣም ትልቅ ሰዎች አሉ። እከሌ ቤት ያለው ሶፋ፣ እንትና ቤት ያለው ብፌ፣ እንትና ቤት ያለው ብርጭቆ ይባባላሉ። ይሄ በቃ ድሮ የቀረ ነገር ነው። ድሮ ድሮ የቀረ ነገር ነው። አሁን እዚህ ጋር ነው focus ማድረግ ያለባችሁ። ሰውን ከበለጣችሁ በአስተሳሰብ ብለጡ። ሰውን ከበለጣችሁ በአደራረግ፣ በቴክኒክ፣ በዘዴ ብለጡ፣ በ expertise ብለጡ፣ በልምድ ብለጡ። ሰውን ከበለጣችሁ ምናልባት in competition ከገባችሁ መንፈሳዊ ቅናት ውስጥ ግቡ። ግን ደግሞ ይሄ ስጋዊ የወረደ material ነገር ላይ ወርዶ መወዳደር ምንድን ነው? ልጆች አይደላችሁ። አሁን ደግሞ በቃ ይሄ body illusion አለ። ምናልባት ቂጥ አይተው ምናምን፣ መቀመጫ አይተው፣ ዳሌ አይተው ምናምን ከዚህ ጋር comparison አለ። ጡት አይቶ መወዳደር አለ። የዘመኑ ሴቶች ወይም ደግሞ የዘመኑ ፍንዳታዎች በዚህ ልክ መውረድ የለብንም። Animalistic የሆነው አእምሯችን ሊቆጣጠር አይገባንም ብዬ አስባለሁ። ስለዚህ ራሳችሁን open አድርጉና ራሳችሁን involve የምታደርጉበት የህይወት mechanism ላይ በደንብ አድርጋችሁ ራሳችሁን ተመልከቱ። እስኪ ራሳችሁን ቃኙ። ንጽጽር የምታበዙ ከሆነ ከባለፈው ህይወታችሁ ተነጻጸሩ። ወድቃችሁ ከነበረበት፣ ቆሽሻችሁ ከነበረበት፣ ከስራችሁ ከነበረበት ጊዜ ጋር ከኋላው ጋር ተነጻጸሩ። ትናንት እኮ እንደዚህ ነበርኩ፣ ዛሬ ግን ተቀይሬያለሁ፣ ዛሬ ይህንን አድርጌያለሁ። ይህንን progress ይዤ ወደፊት ባስቀጥለው ለሚቀጥለው ይሄ ያህል ዓመት በዚህ ያህል እቀየራለሁ፣ በዚህ ያህል አደርጋለሁ። እንትና ትናንትና እንደዚህ ሰራ፣ እኔ ግን ምንም ሳላደርግ፣ ጓደኞቼ እንደዚህ ሲሆኑ አንተ ምንም ሳታደርግ እያላችሁ ልጆቻችሁን አትኮንኑ። ህፃናትን በምታሳድጉበት ጊዜ in competition እንዲገቡ አታድርጉ። በምታወዳደሩበት ጊዜ ያንን ሰው እያየ በዛ ሰው ማንነት ውስጥ ነው የሚጠፋው። ዘመኑን እያያችሁት ነው፣ ነገራቶች ምን ያህል እየተቀላጣጠፉ እንደሆነ መሸወድ የለባችሁ።
ስለዚህ ማድረግ ያለባችሁ ምንድን ነው? ራሳችሁን እዩ በደንብ አድርጋችሁ። ጆርዳን ፒተርሰን ሲናገር ምን ይላል? ጆርዳን ፒተርሰን ምናልባት የምታውቁት ሰዎች ትኖሩ ይሆናል። የሃርቫርድ psychology ፕሮፌሰር ነው። ይህ ሰው በሚናገርበት "Compare yourself from your yesterday one" ይላል። ከባለፈው ከትናንትናው past ጋር አወዳድረው እንጂ አሁን ካለው ከዚህ ከጎን ጋር ካለው አይደለም። ጎረቤት ላይ ካለች ቆንጆ ሴት ጋር አይደለም መወዳደር ያለብሽ። ኢንስታግራም ላይ ራቁቷን ካየሻት ሞዴል ጋር አይደለም መወዳደር ያለብሽ። አንቺ ያደግሽበት፣ አንቺ የመጣሽበት ስብዕና አለ። አንተ እያደግክበት ያለ ማንነት አለ። የአንተ ቤተሰቦች ያላቸው አቅም አለ። እዛ ጋር ቦሌ ቡልቡላ ላይ የሆነ ቦታ ላይ ይዘው ምናምን ከሚቀበጣጠሩት ጋር ራስን ማወዳደር የለብህም። አሁን አንተ ያለህበት ቦታ ላይ ሰዎች በአንድ ጊዜ አልደረሱም፣ በአንድ ጊዜ አልመጣህም። ስለዚህ ይህንን ስታየው እዛ ጋር ያለው life ዝም ብሎ የተገነባ አይደለም። ስታይ ከዛ ጋር መነጻጸር የለብህም። ማንነትን ስታየው በአለባበስ ሊሆን ይችላል፣ በአደራረግ ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። ራስን that much compare ማድረግ አይጠበቅብህም። የራስህ ጫማ ላይ ነው መቆም ያለብህ። የሰዎች ጫማ ላይ ሄደህ ፊጥ ለማለት መንቀልቀል የለብህም። የራስን ማንነት ካየ፣ የራስን ማንነት ከተረዳ፣ ይሄ አእምሮ ካለ፣ ይሄ አካል ጤና ከሆነ የተሻለውን ነገር መፍጠር እችላለሁ የሚለው እሳቤ እዚህ ውስጥ መቀረጽ አለበት። በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ የትም የትም ተፍተፍ ብለህ ሊሆን ይችላል፣ የትም የትም ሰርተሽ ሊሆን ይችላል፣ ያለሽበት ቦታ ላይ ተጣጥረሽ ተጋግጠሽ ሊሆን ይችላል። በንጽጽር ሳይሆን ማንነትን በመረዳት ራስሽን ለመቀየር ጥረት አድርጊ። ንጽጽር የደስታሽ ሌባ ነው። ሌሎች ሰዎችን እያየሽ ከሆነ በሌሎች ሰዎች እንድትቀኝ ትሆኛለሽ። ይሄ crabs mentality የምቀኝነት ሀሳብ ውስጥሽ ይበዛል። ያን በሚሆንበት ጊዜ ደግሞ ማንነትሽ ይታሰራል፣ ሀሳብሽ ይታሰራል፣ ድርጊትሽ ይታሰራል። እንዳትሰሪ ትሆኛለሽ። ሁልጊዜ የሚነሱን ስኬት እያየሽ እንዳልሽ ፊትሽ እንደተጨማደደ፣ አደራረግሽ እንደተበላሸ፣ የምትሄጂበት መንገድ ሁሉ ውትፍትፍ እንዳለ ይቀራል። ያ እንዳይሆን ደግሞ ራስሽን እይ። ትናንት የት ነበርኩ? አሁን ምን እያደረግኩ ነው? ነገ ምን እሆናለሁ? እነዚህን ነገሮች ራሳችሁን ጠይቁ። በደንብ አድርጋችሁ ስትመለከቱ ነገራቶች በደንብ አድርገው ይስተካከላሉ። የአሜሪካ 26ኛው ፕሬዚዳንት የነበረ ፍራንክሊን ሩዝቬልት የሚባል ሰውዬ "Don't compare yourself with others because comparison is a thief of your joy or a thief of your happiness" ይላል። ይሄ ምን ማለት ነው? የደስታችሁ ሌባ ነው። ደስታችሁን ትሰረቃላችሁ። ተሸክማችሁ የምትዞሩት ማንነታችሁ የራሳችሁን ደስታ ሲሰርቅ እንደዚህ ብላችሁ ማየት የለባችሁም። Just ቁጭ ብላችሁ ማንነታችሁን ከትናንትናው አወዳድሩ። ዛሬ ላይ በደንብ አድርጋችሁ ስሩ። የሚመጣውን ጊዜ ዲዛይን አድርጉ፣ ተጠቀሙበት። አምስተኛው ሀሳብ እርጋታ ነው፣ ወይም ደግሞ የተረጋጋችሁ ሁኑ። የተረጋጋችሁ ሁኑ ማለት in a sense እርጋታ in life በደንብ አድርጎ matter ያደርጋል። ስትመለከቱት በሀገራችን ምን ይባላል? የረጋ ወተት ቅቤ ይወጣዋል ይባላል። ልትረጉ ይገባል። እስኪ ይስከን ይባላል። ቡናው ከወረደ በኋላ ሰከን ያለ ቡና ይጣፍጣል ይላሉ አባቶች። ይብረድ ይባላል። ወጡ አይደለም እንዴ ከመጨለፉ በፊት ጣዕም ይኖረዋል። ስትረጋጉ መረጋጋት ውስጥ የሆነ catchy የሆነ ነገር አለው። በ nature ም ስትመለከቱት ሰዎች በጣም የሆነ solid የሆነ ነገር የሚፈጥሩት በእርጋታ ውስጥ ነው። ይህንን scientifically ስትመለከቱት emotional intelligence ጋር በደንብ አድርጎ የተያያዘ ነው። EQ ማለት currently ብዙ ነገሮችን lead እያደረገ ያለ ነገር ነው። ምናልባት IQ ሊኖር ይችላል። IQ ኖሮት ግን ያ ሰው EQ ከሌለው completely ነገራቶችን deteriorate የሚያደርግ ሰው ነው የሚሆነው። ያ ማለት ምን ማለት ነው? በስሜታችሁ ብስል መሆን ነው እርጋታ ማለት። በስሜታችሁ በስላችሁ ስትገለጡ የትኛውን ነገር በምን መልኩ handle ማድረግ እንዳለባችሁ፣ የቱ ጋር ምን አይነት reaction ወይም ደግሞ response መስጠት እንዳለባችሁ በደንብ አድርጋችሁ ትረዳላችሁ። ቤት ውስጥ ግንኙነት ላይ ምናልባት ሊፈትኗችሁ in life በሚመጡ ሰዎች ጋር ተገናኝቶ ሊሆን ይችላል። ምናልባት በጓደኞቻችሁ ዙሪያ ሊሆን ይችላል። እየሰራችሁ ያላችሁት ስራ ቦታ ላይ ሊሆን ይችላል። እንደዚህ አይነት ነገሮች ሲፈጠሩ observant mentality create የሚያደርገው ሰው የተረጋጋው ሰውዬ ነው። ያልተረጋጋው ሰውዬ ግን ሁልጊዜም rush ውስጥ ነው ያለው። ይሄ sympathetic nervous system ኣቸው activated ሆኗል። Sympathetic nervous system ማለት fight, flight and freeze ነው። ሁልጊዜም ሩጫ ተጋፍጦት ላይ ነው ያለው ይሄ ሰውዬ። እዛ ላይ ከሆነ ደግሞ ሁልጊዜም የሆነ ሰው ሲናገረው pop out የሚያደርገው ንዴት ነው፣ ቁጭት ነው። ወዲያው የሆነ ነገር ለማድረግ ነው የሚነሳው። የተረጋጋ calm የሆነ ሰው ግን ያለው ምን ውስጥ ነው? Parasympathetic nervous system። Parasympathetic nervous system ማለት digestion and calmness ያለበት፣ መፈጨት ሂደት ወይም ደግሞ ለውጥ ያለበት ቦታ ነው። ማንነታችሁ በደንብ ተደርጎ የሚሰራበት የ nervous system ክፍል ነው። ይሄኛው አይጠቅምም እያልኩ አይደለም፣ የሚጠቅምበት ቦታ አለው። ግን ደግሞ ይሄኛው በደንብ አድርጎ ይጠቅማል። ለዛ ነው currently በጣም ትልልቅ ኢንዱስትሪዎች በሚቀጥሩበት ጊዜ IQ አይመለከቱም። ከዚህ በኋላ በ grade judge የምትደረጉበት ነገር በጣም እየቆመ ነው የሚመጣው። ለተማሪዎች ነው ይህንን የምናገረው።
ምናልባት እየተማራችሁ ላላችሁም ለትልልቅ ሰዎች፣ ለትልልቅ ወንድምና እህቶች በደንብ አድርጋችሁ build ማድረግ ያለባችሁ የእናንተ ውስጣዊ ማንነት ላይ ነው። Emotional intelligence፣ emotional ውስጣዊ የስሜት ብስለታችሁ ነው በደንብ አድርጎ matter የሚያደርገው። ስራ ቦታ ላይ፣ ቤት አስተዳደጋችሁ ላይ፣ በተለያየ መልኩ ስራችሁን handle የምታደርጉባቸው mechanism ኦችን በደንብ አድርጋችሁ መረዳት አለባችሁ። እነዛ ነገር ላይ በሙሉ dominate የሚያደርገው emotional intelligence ነው። ስለዚህ ያንን ስትረዱ life ኣችሁን በደንብ አድርጋችሁ impacted እንዲሆን፣ ከዛ በኋላ solid ሆኖ compacted እንዲሆን፣ inspire እንድታደርጉ፣ flat tire እንዳትሆኑ፣ ጠፍጣፋ ጎማ እንዳትሆኑ። በአራት ማዕዘን ጎማ የትም ልትደርሱ አትችሉም። ያ ማለት IQ እና rush ማድረግ ወይም ደግሞ እርጋታ ውስጥ አለመሆን ነው። አራት ማዕዘን ጎማ ውስጥ ከሆነ እንዴት አድርጎ ነው የሚንቀሳቀሰው? እንዴት አድርጎ ነው walk የሚያደርገው? አእምሯችሁ inspire እንዲያደርግ፣ ማንነታችሁ inspire እንዲያደርግ perspire ማድረግም አለባችሁ። ሀቅ ነው እሱ። Perspiration ግዴታ ነው 90%። ግን ደግሞ inspire የምታደርጉት ደግሞ የእናንተ ማንነት፣ ውስጣዊ ማንነታችሁ በደንብ አድርጎ matter ስለሚያደርግ በእርጋታ እዛ ላይ መስራት አለባችሁ። በይህም በምታደርጉበት ጊዜ ሁሉን ማወቅ ግዴታችሁ አይደለም። የሁሉ ባለቤት መሆን ግዴታችሁ አይደለም። ሁሉ ቦታ ላይ involve አድርጋችሁ እያንዳንዱ ነገር ላይ expert መሆን ግዴታችሁ አይደለም። ረጋ በሉና አንዱን ነገር በደንብ ያዙት። ያንን አድምታችሁ ስሩ። ከዛ በኋላ ያንን refine አድርጉት። ከዛ በኋላ አባዙት። Replenish ያደርጋል። እየታደሰ ይመጣል፣ እያደገ ይመጣል። ቢዝነሶችን ስትመለከቱ በዚህ መልክ ይህንን process ጠብቀው የሄዱ ቢዝነሶች ናቸው franchise እየከፈቱ፣ የተለያየ branch እየከፈቱ impact የሚያደርጉት። በደንብ አድርጋችሁ የምትረዱ ሰዎች ካላችሁ ይህንን observe አድርጉ። የተራራው ጫፍ ላይ መውጣት የምትፈልጉ ከሆነ አቋራጩ መንገድ እርጋታ ነው። የሚሮጡ ሰዎች የተራራ ጫፍ ላይ አይወጡም። System ኡን፣ ቢዝነሱን፣ calculation ኑን understand ያደረጉ ሰዎች፣ በስሜት ብስለት የላቁ ሰዎች፣ የአመራር ጥበብን ያወቁ ሰዎች፣ ሰዎችን customer ኦችን እንዴት መያዝ ያለባቸው በደንብ understand ያደረጉ businessman ኦች ናቸው ከዚህ በኋላ lead የሚያደርጉት እንጂ ሁልጊዜም የሚሮጡ ይሄ የተፍተፍ ስራ የሚሰሩ ደላላዎች ብዙም እንትን አይሉ። ቢዝነሱ በተቀየረ ቁጥር ሞዴላቸው እዛው deteriorate እንዳደረገ ነው የሚቀረው። ስለዚህ በደንብ አድርጋችሁ ራሳችሁን ተመልከቱ። ህይወት የምትወጧቸው ተራራዎች ብዙ ናቸው። በህይወት የምትወጧቸው ሰንሰለቶች ብዙ ናቸው። እነዛን ተራራዎች ለመውጣት ደግሞ የሚያስፈልገው emotional intelligence ነው። እርጋታ ነው የሚያስፈልገው። የስሜት ብስለት ነው የሚያስፈልገው። እውቀት completely ignore መደረግ አለበት እያልኩ አይደለም። ወይም ደግሞ IQ completely ignore መደረግ አለበት እያልኩኝ አይደለም። ግን ደግሞ በበለጠ የሚያስፈልገው ምናልባት 80/20 ብታደርጉት የ Pareto principle ን ያሟላል። ተጠቀሙበት። Responsibility ነው። Take 100% responsibility ውሰዱት፣ ራሳችሁ ውሰዱት። ውድቀታችሁን ውሰዱት፣ መነሳታችሁን ውሰዱት። ወድቃችሁ እንዳትቀሩ። እዛው ልትወድቁ ትችላላችሁ። በውድቀታችሁ እዛው ተሸማቃችሁ የምትቀሩ መሆን የለባችሁ። አረጋግፋችሁ ቀና ቀና በሉና ተነስታችሁ ከዛ በኋላ ለመፋለም ራሳችሁን አዘጋጁ። የእናንተን ፍልሚያ ማንም አይፋለም። የአንቺን ፍልሚያ ማንም አይፋለምም። የአንቺ kick box ውስጥ ያለው፣ የአንቺ ring ውስጥ ያለው አንቺ ብቻ ነሽ፣ አንቺ ነሽ ያለሽው። ከዛ በኋላ ደግሞ ህይወት ነው ያለው። ህይወት በደንብ አድርጎ ሊደበድብሽ ይችላል። በደንብ አድርጎ ሊያጠቃሽ ይችላል። ግን ደግሞ ሁልጊዜም ተደብድበሽ እዛ መቅረት የለብሽም። ፍጹም ፍስሐ የሚባል አንድ በጣም appreciate ማድርገውና በደንብ አድርጌ የምከታተለው አንድ trainer አለ። ምናልባት ታውቁት ይሆናል ብዬ አስባለሁ። ፍጹም ፍስሐ ሲናገር የቦክሰኛው principle ይላል። የቦክሰኛው principle እየተደበደበ እንኳን ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። በረኛው ግን ምን ያደርጋል? የበረኛና የቦክሰኛ principle ብሎ የሆነ ዲዛይን ያደረጋት principle አለች። በረኛው ግን ጊዜ ይገላል። ጊዜ የምትገሉ መሆን የለባችሁም። ሁልጊዜም ኃላፊነቱን ወስዳችሁ የራሳችሁን ፍልሚያ ራሳችሁ ለመፋለም ራሳችሁ መነሳት ነው ያለባችሁ። ያንን ስታደርጉ ደግሞ life enhanced ይሆናል። መዘረር የምትችሉት ያኔ ነው። መዘረር የምትችሉት አቅም የሚኖራችሁ ያኔ ነው። Potency ያችሁ የሚመጣው ያኔ ነው። ኃላፊነቱን ስትወስዱ፣ የኔ ድክመት ነው ስትሉ፣ የኔ ስራ ነው ስትሉ፣ የኔ ማንነት ነው ስትሉ፣ የኔ ጥላሸት ነው እኔ ነኝ መጥረግ ያለብኝ፣ የኔ ጭጋጋማ አመለካከት ነው ያንን ማጥራት አለብኝ ስትሉ ነው። ኃላፊነት ስትወስዱ ነገራቶች ይስተካከላሉ። ስህተቶቻችሁን ላለመድገም፣ ውድቀቶቻችሁን ላለመድገም፣ ከባለፈው ውድቀት በደንብ አድርጎ ለመረማመድ ጠቋሚ ጣቶቻችሁና ጠቋሚ አስተሳሰባችሁን completely ቆርጣችሁ ስትጥሏቸው፣ ጠቋሚ እይታዎቻችሁን እነ እንትና ናቸው፣ አባቴ እንደዚህ ስለሆነ ነው፣ እናቴ ስለምትጨቃጨቅ ነው፣ genetic deterministic ሳትሆኑ ስትቀሩ፣ እኔ ነኝ ለራሴ ውድቀት፣ ቤተሰቦቼ ድሃ ቢሆኑ ድሃ ሆኜ ዘላለሜን ላለመቀጠል ኃላፊነቱ የኔ ነው። ቤተሰቦቼ እውቀት ያላቸው ባይሆኑ እኔ ዘላለሜን እውቀት የሌለው ሰው ሆኜ ላለመቀጠል ኃላፊነት የኔ ነው። ለመማር፣ ራሴን ለማሳደግ፣ ራሴን advance ለማድረግ፣ በተለያየ መልኩ እይታዬን ለማስፋት፣ ገንዘብ ለማግኘት፣ ስራ ለመስራት፣ የተለያየ ቦታ ላይ engage ለማድረግ፣ ኔትወርክ ለማድረግ የኔ ኃላፊነት ነው። እኔ ካልተንቀሳቀስኩ ማን መጥቶ ለእኔ ይንቀሳቀስልኛል? አያት መጥቶ አይንቀሳቀስልህም። አባት መጥቶ የአንተን ስራ አይሰራልህም። የአንተን ፍልሚያ የምትፋለመው ራስህ ነህ። ህይወት ላይ ወይም ደግሞ መንገድ ላይ አብዮት ማስነሳት፣ አመፅ ማስነሳት፣ እስካሁን እንዴት እዚህ ቦታ ልቆይ እችላለሁ ብለህ ልትናደድ የሚገባ አንተ ነህ። ያንን ነው advance እያደረግክ መሄድ ያለብህ። ስለዚህ ያልታወቁባቸው ጣቶቻችሁ ናችሁ። እንደዚህ ስትሉ ይሄ በሙሉ እናንተ ጋር ነው የሚመጣው። ይሄ ሁሉ እናንተ ላይ ነው የሚቀስረው። እነ እንትና ናቸው ስትሉ አስተሳሰባችሁ እዛ ጋር ሲሄድ ሙሉ ማንነታችሁ ውስጣችሁ ነው ያለው። የሚወቅሳችሁ አእምሮ፣ guilty consciousness፣ ማንነታችሁን የሚያጠቃው ሀሳብ እዚህ ውስጥ ነው ያለው። ይዛችሁ የምትዞሩት ማንነት ውስጥ ነው። ስለዚህ ያንን ተጋፈጡት፣ ያንን ተፋለሙት። ያንን ስትፋለሙ የህይወትን ፍልሚያ የምታሸንፉ ትሆናላችሁ። Stamina ችሁን build ያደረጋችሁ፣ ድፍረታችሁ የመጣ የጸናችሁ ትሆናላችሁ። ስለዚህ ወቀሳውን አቁሙና ምን ላድርግ፣ እኔ ምን ማድረግ አለብኝ፣ ምን ባደርግ ነው የምቀየረው፣ ምን ብሰራ ነው የምለወጠው፣ ምን ብማር ይሻለኛል፣ የቱ ጋር ባደርግ ውጤታማ እሆናለሁ? Question ማድረግ ጀምሩ። Be a man of question, be a man of action ማድረግ ጀምሩ። ያንን ማድረግ ካልጀመራችሁ ሁልጊዜም ቁጭ ብላችሁ የሰው ነገር የምታዩ፣ የሰው ነገር የምታደንቁ፣ ከሌሎች ጋር የምትነጻጸሩ ትሆናላችሁ። ያንን ደግሞ አትወዱትም። ዘላለማችሁ በዛ መልኩ ማለቅ የለበትም። የተሰጣችሁ የተወሰነ የተገደበ እድሜ በዛ ማለቅ የለበትም። በተለይ ወጣቶች የሆናችሁ በደንብ ነቃ በሉ። ምናልባት ከኛ ትንሽ በለጥ ያሉ፣ ከፍ ያሉቱ ምናልባት ጊዜው የእናንተ ነው ሊሉ ይችላሉ። ለእነሱም ጊዜ አላቸው። እነሱም በደንብ አድርገው ነቃ ካሉ የትኛውም ነገር advance ማድረግ ይቻላል። ይሄ neuroplastic ነው። አእምሮ መቀየር ይችላል። በየትኛውም እድሜ ተነስታችሁ የትኛውም ትምህርት በተወሰነ ጊዜዎች የምትማሩባቸው possibility ዎች አሉና ያንን ተመልክታችሁ ነገራቶቻችሁን advance አድርጉ። ኃላፊነቱን ወደ እናንተ ውሰዱና እንደዚህ ከምትሉ እኔ ነኝ በሉ። እኔ ነኝ ለውድቀቴ ምክንያት፣ እኔ ነኝ ለችግሬ ምክንያት፣ እኔ ነኝ ለመጠቃቴ ምክንያት፣ ለመገፋቴ ምክንያት እኔ ነኝ። ነገራቶች በተለያየ መልኩ challenge ኦች ሊመጡ ይችላሉ። ያንን አይታችሁ face የምታደርጉበትን ማንነታችሁን build አድርጉ። ከዛ በኋላ የህይወትን ቀመር የምታሸንፉ እንዲሁም ደግሞ reframe የምታደርጉ ጀግናዎች ትሆናላችሁ። ተበራቱና ተጠቀሙበት። ሰባተኛው ጠላታችሁም ወዳጃችሁም እዚህ ውስጥ ነው ያለው፣ አእምሮ ውስጥ ነው። አንድ ትልቅ ጆን ሚልተን የሚባል ፈላስፋ ሲናገር ምን ይላል? "This mind is in place of it. From it you can take hell out of heaven, heaven out of hell" ይላል። ያ ማለት ምን ማለት ነው? አእምሮ በራሱ ቦታ ነው ያለው። ድሮ በተሰራበት ማንነት ነው ያለው። ከዛ አእምሮ ውስጥ ራሱን አሰልጥናችሁ ከሲኦል ውስጥ ገነትን ማውጣት ትችላላችሁ። ከገነት ውስጥ ደግሞ ሲኦልን ማውጣት ትችላላችሁ። ያ እዚህ ጋር ያለው ማንነት ውሳኔ ነው። እዚህ ጋር ያለው ማንነት አደራረግና ክንዋኔ ነው የቱ ጋር መሆን አለብኝ የሚለውን determine የሚያደርገው። ስለዚህ ጠላታችሁን በደንብ አድርጋችሁ understand ካደረጋችሁት ጠላታችሁን ወዳጃችሁ ማድረግ ትችላላችሁ። ጠላታችሁን support የሚያደርጋችሁ ማድረግ ትችላላችሁ። ጠላታችሁን በደንብ አድርጎ ለእናንተ የሚፋለም ማንነት እንዲኖረው ማድረግ ትችላላችሁ። ይሄ አእምሮ ነው እንድትጨነቁ የሚያደርጋችሁ። ይሄ አእምሮ ነው እንድትስቁ የሚያደርጋችሁ። ግን ደግሞ ያንን የፈጠረው ማን ነው? አንተ ነህ። ያንን የፈጠረው ማን ነው? አንቺ ነሽ። ስለዚህ በምን መልኩ ነው ያንን ልትቀይር የምትችለው? ምግቦቹን መቆጣጠር አለብሽ። የአእምሮ ምግቦች አሉ። ለአካልሽ እንደምትመግቢ ሁሉ ለአእምሮ ምግብ አለው። የአእምሮ ምግቦች ምን ይመስላል? Conscious reality ሽ ምን ይመስላል? በማየት፣ በማሽተት፣ በመናገር ወይም ደግሞ በመቅመስ፣ በመስማት፣ በመንካት፣ auditory፣ visual፣ kinesthetic፣ gustatory፣ እነዚህን ነገራቶች በደንብ አድርጎ control ያደረገ ሰው ነገራቶችን በደንብ አድርጎ lead ማድረግ ይችላል። ወደ አእምሯችሁ ውስጥ ምንድን ነው የሚገባው? ወደ አእምሯችሁ ውስጥ ምንድን ነው input እያደረጋችሁ ያላችሁት? ምክንያቱም you become what you eat፣ የበላችሁትን ነው የምትሆኑት። አእምሯችሁ እዚህ ጋር የቀመሰውን ነገር ነው በዚህ መልኩ እየተናገረ እያወጣ የሚሄደው። ሰዎች ጋር ስትሄዱ የሚገለጠው፣ ስትጽፉ የሚገለጠው፣ የሆነ ቦታ ቪዲዮ ስታዩ outrageous የሆነ comment ስትመለከቱ ያንን reply ለማድረግ ስትናደዱ የሚወጣው እዚህ ውስጥ ያለው ነገር ነው። እዚህ ውስጥ ያለው ማንነት ነው የሚገለጠው። ምን ይባላል? የሰው ልጅ አፉ ሲከፈት ምኑ ይታያል? ሆዱ ይታያል ነው ይባላል። ጭንቄው ነው የሚታየው። እዚህ ጋር ጭንቄያችሁ ነው የሚታየው አፋችሁ ሲከፈት። ስለዚህ አፋችሁ በጥበብ የሚከፈት ከሆነ አእምሯችሁ ጥበበኛ ነው ማለት ነው። አፋችሁ ደግሞ በልግጫ የሚከፈት ከሆነ አእምሯችሁ አላጋጭ ነው። አላጋጭ memory ዎችን ሰብስቧል፣ አላጋጭ ትውስታዎችን ይዟል ማለት ነው። ስለዚህ ያንን observe፣ ምግባችሁ ምንድን ነው እየተመገባችሁ ያላችሁት? ምግብ ሲባል ምናልባት ለአእምሮ የሚሆኑ ሌላ ምግቦች አሉ፣ የአእምሮ ምግቦች አሉ። ትውስታ ምናምናም ተብሎ የሳይንስ recommend የሚያደርጋቸው፣ nutritionist ኦች recommend የሚያደርጓቸው። ግን ደግሞ የአእምሮ ምግብ ምንድን ነው? መጽሐፍ ነው። የአእምሮ ምግብ ምንድን ነው? ቀና ሀሳብ ነው። የአእምሮ ምግብ ምንድን ነው? ቀና ጓደኛ ነው። የአእምሮ ምግብ ምንድን ነው? መንፈሳዊነት ነው። የአእምሮ ምግብ ምንድን ነው? ትክክለኛ ማንነትን መመልከት ነው። የአእምሮ ምግብ ምንድን ነው? መልካም ምስል መያዝ ነው።
መልካም ምስል፣ መልካም image ን create ማድረግ ነው። እነዚህ ምግቦች ናቸው ተሰብስበው image የሚሆኑት hippocampus ውስጥ እንዲሁም ደግሞ የእናንተ ውስጣዊ እንቅስቃሴ ውስጥ፣ የአእምሮ image creation neocortex ውስጥ፣ thinking brain ውስጥ፣ decision making አእምሯችሁ ውስጥ በጣም potency ያላቸው ሀሳቦች ከውጭ ነው የሚመጡት። ከውጭ የመጣውን ነው የምትሆኑት። ጁስ ናችሁ። አእምሯችሁ ጁስ ነው። አካላችሁ የተለያየ አይነት ምግብ ነው። አሁን ይሄ ቆዳ ከምንድን ነው የተሰራው ሊባል ይችላል። ከድንች ነው፣ ከቲማቲም ነው ወይስ ከሩዝ ነው ልንለው አንችልም። Authentic ያደረገው ምንድን ነው? ይሄ አእምሮና ውስጣዊ ማሽን እንቅስቃሴ ነው። መረጃችሁን በደንብ አድርጋችሁ ስታጠሩት አእምሯችሁ የሚናገረው ነገር በጣም የበሰለ ይሆናል። በጣም ውሃ የሚያነሳ ይሆናል። ሰዎችን የሚይዝ ይሆናል። Powerful ይሆናል። የሚያጠቃ ይሆናል። Positively ሰዎችን የሚቀይር ይሆናል። ስለዚህ currently conscious reality ያችሁ ምን ይመስላል? Conscious reality ማለት ማንነታችሁ እያስገባ ያለው መረጃ ነው። ከተለያየ መልኩ online፣ offline environment ኣችሁን ስትመለከቱ፣ ብቻችሁን ስትቀመጡ፣ ስትናገሩ፣ ማንነታችሁ ሲውጠነጠን በየትኛው መልኩ ነው ይሄ አእምሮ የተገነባው ነው። ስለዚህ አንድን ቤት አይታችሁ ይሄ ቤት ጥሩ ነው ወይም ደግሞ መጥፎ ነው ለማለት መጀመሪያ መሰረቱን አላያችሁትም። ስለዛ ቤት በደንብ አድርጎ የሚያውቅ ሰው ግን ይነግራችኋል። ስለዚህ ስለ አእምሯችሁ የምታውቁት responsibility የምትወስዱት እናንተ ናችሁ። ምግቦቹን በደንብ አድርጋችሁ ተቆጣጠሩ። Conscious reality ያችሁን ተቆጣጠራችሁ subconscious reality ያችሁን completely control ማድረግ ትችላላችሁ። Subconscious reality ያችሁ ደግሞ ከእናንተ ጋር ሁልጊዜም የሚኖር ነው። የሚገርም personality ይኖራችኋል። ያ ምንድን ነው? Personal reality ያችሁን በደንብ አድርጎ የጸና ያደርገዋል ማለት ነው። በደንብ አድርጎ powerful ያደርገዋል። ማንነታችሁን የምታውቁ፣ ለሰዎች የምትቆሙ፣ ራሳችሁን build ያደረጋችሁ፣ ለነገራቶች ትልቅ focus ያላችሁ ሰዎች ትሆናላችሁ። እነዚህ የህይወት ህጎች ናቸው። በተወሰነና እኔ በሰበሰብኩት መረዳት፣ እኔ ባለኝ ግንዛቤ ለእናንተ ያቀረብኩትና ያብራራሁላችሁ። ከዚህ መሃል ያገኛችሁት የሚጠቅማችሁና ህይወታችሁን በተወሰነ መልኩ እንድታዩ ያገዛችሁ ሀሳብ ካለ comment ላይ ጻፉልኝ። እንዲሰራ የምትፈልጉት የቪዲዮ title ካለ comment ላይ ጻፉልኝ፣ አነበዋለሁ። ሰብሰብ አድርጌ የብዙ ሰዎች like ካለው ያንን በቪዲዮ መልክ እሰራዋለሁ። ከዚህ በኋላ ደግሞ በተለያዩ መልኮች በተለያየ content ስለምገለጥ ይህንን ቻናል በደንብ አድርጋችሁ support አድርጉ። ከእናንተ ምንም የሚቀነስ የለም። Support አድርጉ። ቻናሉ ከፍ ቢል ለብዙ ሰዎች የሚጠቅሙ ሀሳቦች እንዳሉኝ አምናለሁ። በራሴም አምናለሁ፣ በምሰራው ስራም አምናለሁ። ያንን ደግሞ በደንብ አድርጋችሁ ትረዳላችሁ ብዬ አስባለሁ። የኢንተርኔቱን world በደንብ አድርጋችሁ ስለምታውቁት። አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like አድርጉ፣ ለብዙ ሰዎች እንዲዳረስ ይሆናል። ከእናንተ የሚቀነሰው ነገር የለም። ለሌሎች ሰዎች share አድርጉ። ሀሳብ ካላችሁ አስተያየት መስጫው ላይ ጻፉልኝ። ከዚህ ከዩቲዩብ ትምህርቱ በተጨማሪ ደግሞ personal development ላይ ራሴን ማሳደግ ፈልጋለሁ። ምናልባት emotional intelligence፣ paradigm shift፣ subconscious mind programming፣ life programming እንዲሁም ደግሞ habit reprogramming፣ anxiety management፣ depression management ጋር የተገናኙ ስልጠናዎችን እወስዳለሁ ብላችሁ በራሳችሁ የምትፈልጉ ወንድምና እህቶች በተለያየ ቦታ ካላችሁ፣ በቂም፣ በበቀል፣ በጭንቀት ወይም ደግሞ በከፍተኛ የስሜት መጎዳት ውስጥ አለው ብላችሁ ወይም ደግሞ post traumatic stress disorder ወይም ደግሞ በተለያዩ disorder ኦች አሉ፣ በነዛ ውስጥ ያላችሁ እህቶችና ወንድሞች ካላችሁ የሚሰማችሁን ስሜት አድምጣችሁ በእነዚህ በሁለቱ ስልኮች እና ቪዲዮ መሃል በምታገኟቸው ስልኮች ብትደውሉልኝ ከኔ ጋር directly contact ማድረግ እንችላለን። በመጀመሪያ ደረጃ የ4 ቀን የማማከር አገልግሎት ስልጠና ታገኛላችሁ። ከዛ በኋላ ደግሞ payment የሚፈጸመውን ስልጠና ውስጥ ምን እንዳለ understand አድርጋችሁ ስልጠናውን ለተወሰነ ጊዜ፣ ያ ማለት ደግሞ maximum የሚሆነው 21 ቀን ነው። ያንን ስልጠና የምትወስዱበትን ሁኔታ እናመቻቻለን። ከየትኛውም ሀገር ከየትኛውም የዓለም ክልል መደወል ትችላላችሁ። ኢንተርኔት ክፍት ሆኗል። Currently መገናኘት እንችላለን። በዋትሳፕ እና በቴሌግራም ልትጽፉልኝ ትችላላችሁ። የቴሌግራም ቻነል ደግሞ አለ፣ መሶብ Psychotherapy የሚል፣ ከታች description ላይ ያስቀምጥላችኋለሁ። እሱን እየገባችሁ follow አድርጉ። የተለያዩ ቴክኒኮችና መንገዶችን እዛ ላይ እየለቀኩኝ ስለምገኝ በደንብ support ያደርጋችኋል። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ ውድ ቤተሰቦች።